ዛሬው ደግሞ አዲስ ነገር ነው ማለት ነው። ሰርግም ለቅሶም አንድ ቀን የሆነበት አጋጣሚ ያጋጥሟቸው ያውቃል? ሱብሃነላህ ሱብሃነላህ። ዛሬ ሰርጉ ነው። ዛሬ ደግሞ ከጀማዓ ሰው ሙቶ ለቅሶም ሰርጉም አንድ ቀን ሆኖ ግራ ያገባችሁ አላችሁ። የአላህ አስቀደር የገረማችሁ ካላችሁ እዚሁ መታችሁ አስተያየት ጻፉልኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የአያቴ እንዴማን ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ሰላም ነኝ፣ ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ብዝዝት ይበል ማለት ነው። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ያው ጠፍቻለሁኝ፣ በጣም ይቅርታ ከልብ አመሰግናለሁ። ለምጠይቁ ሆነሽ ነው አላችሁ ወይ ብላችሁ የምጠይቁ አለሁኝ። ያው busy ስለሆነ ነው። ኢንሻአላህ ብቅ እንላለን። ያው እንግዲህ አይደውም እናንተማ ላይ አላችሁ ላይ ስትሉ እኛም ጠፋን ማለት ነው። ለመጠየቅም ለመናፈቅም ስንል እና ዛሬ በጣም የተገረምኩበት ነገር ነው ማለት ነው። ያው እንደምታዩኝ ሰርግ ነው፣ የአረብ ሰርግ ነው ቆይቼ የመጣሁት ማለት ነው። ሞነን ሞነን እያልኩኝ እና ብንግድዬ ሬድዬ እናት እያልኩኝ ፈሰስ ፈሰስ የሸጋ የሸጋ የማሚስት እያልኩኝ ፈሰስ ፈሰስ ብዬ መጣሁ ሰርጉ ብዬ ማለት ነው። እና በጣም የገረመኝ ነገር አለ እና እኔ በጣም በህይወቴ ራሱ አጋጥሞኝ አያውቅም። ሰርጉም ለቅሶም ከአንድ ቤት ፈጃት ሲመጣ በጣም ነው የሚገርመው ማለት ነው። ሱብሃንአላህ። ያው የምሰራበት ሴትዬ የወንድሟን ልጅ ድራል ማለት ነው። ዛሬ ጁማ ሰርጉ ነው። ትናንትና ደግሞ ጁማ ዛሬ ማለት ነው። ዛሬ ደግሞ የአክስቷ ሞታ ቀብረ ስነ ስርዓቷ ተፈጸመ ማለት ነው። ዙሁር ላይ ከኢንሻ በኋላ ደግሞ ሰርጉ ሆነ ማለት ነው። በጣም ገረመኝና እስኪ ለእናንተም ላካፍላችሁ በዚሁም ይሄን አጋጣሚ ልንገራችሁ ብዬ ማለት ነው። በዚህ ደስታ ሲሆን በዚህ ሀዘን አለ፣ በዚህ ሀዘን ሲሆን በዚህ ደስታ አለ። አልሐምዱሊላህ አላህ በሰጠን ነገር ደግሞ የምንብቃቃ የምናዝን አላህ ያድርገን። በቃ ያላህን ውሳኔም አውቀን አምነን የምንኖር አላህ ያድርገን ማለት ነው። እኛ በተለይ በጣም እኔ ከአረቦች የተረዳሁት ነገር ሁለቱንም እንደዚህ መቀበል የሚችሉ ናቸው። በጣም በቃ የኢማናቸው ጥንካሬ ማለት ነው። እዚህ ኩፌራ ቀጥረው ምን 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 እሄዳለሁ ሲሉ ይሄ ነገር ሲመጣ ኸላስ ኢና ሊላሂ ወኢና ኢለይሂ ራጂዑን ብለው የአላህ ውሳኔ መሆኑን አውቀው ሶብር ማድረጋቸውን በጣም ገርሞኛል ማለት ነው። በጣም የሚገርም ነው። የኛ ግን እድሜ ልካችን እያልን ይቺ ግፍ እያልን ይቺ እግረ ደረቅ እያልን ይቺ እግረ ደረቅ እኮ ይድረቅና እያልን ብዙ ነገሮችን እንላለን ማለት ነው። ግን እሱ አላህ የወሰነው ነው የሆነውና የሞተችውንም አላህ ይዘንላት፣ የትዳርም ያገባውንም አላህ የተባረከ ትዳር አላህ ያደርግለት ማለት ነው። በጣም ደስ የሚል ሰርግ ነው። ያው ሰዎች ትንሽ ደንገጥ ብለዋል ሀቂቃ ማለት ነው። ሜካፕ ምናምን ነገር አልተሰሩም። ሁሉም በየቤቱ ነው ተሰራርቶ ምናምን የመጣው እንጂ ያን ያክል እንደዚህ የሚካበር ነገር አይደለም። የምር በሀዘን በቃ በጣም እንትን ብለዋል እና ግን አልሐምዱሊላህ በጣም ደስ ይላል። እና እኔ አሁን ዛሬ የመጣሁበት አንድ ይሄ ነው ማለት ነው። ራሱን የቻለ ደክሞኛል፣ ጉንፋን ይዞኛል፣ አሞኝ ነው ለነገሩ የሰነበትኩ ሰሞኑን ማለት ነው። በጣም ነበር ጉንፋን ምናምን ነገር አሁን ብርዱም ሲቀያየር መሰለኝ አሞኝ ነበር። አልሐምዱሊላህ ተሽሎኛል። እና ዛሬ የመጣሁት ከጅዳ ወደ መዲና የሚመጣ እቃ ካላችሁ ከመዲና ወደ ጅዳ የሚሄድ ጓዝ ካላችሁ ደውሉልኝ ማለት ነው። እሺ። እና ከሰሞኑ ኢንሻአላህ እስከ 10 ቀን እንደዛ ድረስ ከጅዳ ወደ መዲና የሚመጣ እቃ ካላችሁ ተሰሞኑ ይዤላችሁ መምጣት እችላለሁ። እኔ ዛሬ ወደ ጅዳ ዳይ ወደ ጅዳ ዳይ ወደ ኢትዮጵያ ነው መሆን ያለበት። በቃ ዳይ ወደ ኢትዮጵያ ሊሄድ ነው። አይ ናፍቆኛል ማለት ነው። እና ከጅዳ የሚመጣ ነገር ካላችሁ በእጅ በመኪናም ሆነ የሚመጣ ነገር ካላችሁ፣ አይ በመኪና እንኳ አይደለም የሚመጣ ካላችሁ ይዤላችሁ አቀብላችኋለሁ ማለት ነው። አናግሩኝ በውስጥ ማለት ነው። መድኃኒት ደግሞ ብዙ ቦታ ላይ ከላላ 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 ትላላችሁ። የከላላ ልጆች ውስጥ ጠርቅም ሆኑ በአንድ ፊት ማለት ነው። ዛሬ ከላላ ልኬ የመለሳችሁ ነገ ከላላ ትላላችሁ እና መድኃኒቱን በየሁሉም ቦታ እናደርሳለን። ሳውዲ አረቢያ ላይ በተለይ አልመጣም እስካሁን መጥቶ ማያውቅ፣ ግን የሄደ ሰው ኢጃዛ የሄደ ሰው ወይም የሚመጣ ሰው ይዞ መምጣት ይችላል። ይዛችሁ ብዙም ልጆች በመካም በመጅዳም የመጣላቸው የተጠቀሙ አሉ በሰው እንጂ እኔ ገና ነኝ ያላመጣው። ምክንያቱም ወጪው ብዙ ነገር አለው። በቦስጣ ነው የሚላከው። በቦስጣ ደግሞ በጣም ብር ይጠይቃል ማለት ነው። ያው እዛው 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 ስለሆነ ብዙ ማምጣት አልፈለግንም ማለት ነው። እና የሚመጣ ሰው ቤተሰብ ካላችሁ ይዞ መምጣት ይችላል። ለመድኃኒት እንደውም ብዙ ሰዓት ስትጠይቁ መድኃኒቱ ሪፖርት ላይ ችግር አያመጣም እንዴት ላላችሁ ችግር አያመጣም። ያመጡ ልጆችም ስላሉ ብዙ ልጆች አምጥተዋል። በጅዳም በመካም በመዲና አንዳንድ ቢሆንም የሚፈቀደው ለአንድ ሰው ዕጣ ፈንታ ይፈቀዳል። የሁለት የሶስት ሲሆን ነው ፍቃድ የሌለው ማለት ነው። ምክንያቱም ምንድነው ወደ የት ነው ብለው ስለሚጠይቁ ማለት ነው። የንግድ ፍቃድ ያለው ይዞ መምጣት የሚችለው። አንዳንድ እቃ ከሆነ ግን ማንኛውም ሰው ይዞ መምጣት ይችላል። ወንጀልም አይደለም። አስለን ይሄ በሸሪካ ነው የታወቀ ነው፣ እስላማዊ ነው። ሁሉም ነገር ወረቀቱ መድኃኒቱ ላይ ስለታተመበት የሚያስፈራ ነገር አይደለም ማለት ነው። ብዙዎቻችሁ በሆነ ነገር ላይ ሪፖርት ስትገተሩ በጣም ፈርተን ተጨንቀን ነበር ምናምን እያሉ ያስላኩትም ልጆች በጣም እየተጨነቃችሁ ስለሆነ መድኃኒቱ ምንም ችግር አያመጣም። ዱባይም ቢሆን ሄዷል። ሁለት እዚህ ማነው ዱባይ ተልኳለ። ምንም ችግር አያመጣም። አትፍሩ ማለት ነው። መድኃኒት እሺ ብላችሁ መድኃኒቱን ስታዩ የምትመልሱት ልጆችም አላችሁ። በአጋጣሚ ሁለት አንደኛ የመጀመሪያ ቀን አንዲቱ ተመልሶባት፣ በሁለተኛውም ቀን ተመልሶባት፣ በሶስተኛው ሌላ ሰው ያመጣላት ልጅ አለ። ካዩት በኋላ መድኃኒቱን አይ ይሄ በህግ ያስጠይቃል። በህግ የሚያስጠይቅ አይደለም። በህግ የሚያስጠይቅ እንዲያውም ሌላ ነገር እኮ እንደዚህ በወረቀት ተቆጣጥሮ ምናምን ምናምን ሲሆን እኔም ትቼ የመጣሁበት ነገር አለኝ። ለእኛ የማይፈቀድ ነገር ከሆነ ትተነው እንመጣለን። ግን ይሄ ምንም የሚያደርገው ነገር ህግን በህግ እንትን ያለ ስለሆነ ምንም ችግር አያመጣም ማለት ነው። ብዙዎቻችሁ አትፍሩ። ሁላችንም ብንሆን ለሰው ልጅ መድኃኒት እንሆን እንጂ ለሰው ልጅ በሽታ መሆን የለብንም ማለት ነው። መድኃኒት ስበብ ከሆነ ይዛችሁላችሁ ነው ቶሎ አትመልሱባቸው። እኔም በማንም ቦታ በማንም ሁኔታ ቢሆን ምንም ችግር የለኝም። ምናልባት ያንቺ ለብርሽ ነው ምናምን ነገር የምትሉ ልጆች ካላችሁ ማለት ነው። እስካሁን የገጠመኝ ነገር የለም። ብሬ ካወልልኛል እኔ መድኃኒቱን አስተላልፋለሁ። ይወቀሰኝም የለ አልሐምዱሊላህ መድኃኒቱ አሪፍ ነው። ጥንቃቄ ማድረግ ያለባችሁ ከቤተሰብ ከጎረቤት ከጓደኛ ከተደረገ ያንን ነገር ግን እንደዚህ እኮ ነው ለቀቀኝ እኮ ምናምን ካላችሁ ይሄ ነገር ይፈጸማል ማለት ነው። ድጋሜ ሊታደስ ይችላል። ይሄ ብዙ ያጋጠመኝ ልጆች አሉ ብዙ ማለት ነው። በሌላ ቪዲዮ እመጣላችኋለሁ። በጣም ብዙ ታሪክ አለው ማለት ነው። አንዳንዶቹ በጣም እኔ እንደውም የስነ ልቦና ምርመራ ያስፈልገኛል ማለት ነው። የስነ ልቦና የሚያክም ዶክተሮች ካላችሁ አናግሩኝ ማለት ነው። እኔ ይህን በሽታ የእነሱ እንደዚህ እንደዚህ ነው ብለው በነገሩኝ ሰዓት እኔ ደግሞ ስነ ልቦና ምርመራ ያስፈልገኛል ማለት ነው። የምር በጣም ነው የምጨናነቀው በሚነግሩኝ ሰዓት ሰዎቹ ምን አይነት ጥመት ምን አይነት ነገር በቃ በሰው ልጅ ላይ በቃ እንዴ እንደዚህ ማን እንዴ ብላችሁ የማትገምቱት ነገር ስላለ ያንን የምር የሆነ በቃ እርዲት የምትሉት ነገር ውስጣችሁም ስብር ብሎ እንደውም ጥያቄያችሁ ሀሳባችሁ ሁሉ እዛ ላይ ሊሆን ይችላል። የኔ አንዳንድ ጊዜ ማለት ነው። በጣም በቃ የሆነ ብዙ ነገሮች ታስባላችሁ ማለት ነው። እና አይዟችሁ አብሽሩ። እኔ ብዙ የምር ይሄ በዚህ በመድኃኒት መሸጥ ተጀመረ ወዲህ አዑዙ ቢላሂ ሚነ ሸይጧን ረጂም በጣም የሚዘገንን ነው። በቃ በጣም እኔ ደግሞ በጣም ነው እኔ እንደው በቃ እያለቀሱ መካወሩኝ እኔ ማብሬ ነው የማለቅሰው። የሚገርማችሁ ነገር ማለት ነው። በቃ እንደዛ እንደዛ ሲሆን በቃ ልቤ ሳን ነው የሚለው ሀይቃ ማለት ነው። እንደዛ አይነት እንደዚህ ሆኖ ቤተሰቦቼ እንደዚህ ሆኖ እናቴ እንደዚህ ሆና በሚስት እንኳ የመጣ አንድ ወንድ ብቻ ነው ያስተናገድኩት። ግን ባሌ እንደዚህ ሆኖ እኔ እንደዚህ ሆኜ እናቴ እንደዚህ ሆና አባትና እናቴ እንዲህ ሆኖ እህቴ እንደዚህ ሆና ሱብሃንአላህ። እና ይሄ በጣም ነው እያስጨነቀ ያለው። እና እናንተም አይዟችሁ አብሽሩ፣ አላህ መድኃኒቱ ጋር አላህ ያገናኛችሁ ኢንሻአላህ። መድኃኒቱም ቢሆን ኢትዮጵያ እስከ የትኛውም አካባቢ ይሄዳል። እናንተ ብቻ እዘዙ ማለት ነው። አልባሳትም የምትፈልጉ ነገሮች ካላችሁ ቤተሰብም ኢትዮጵያ surprise አድርጉ የምትሉ ካላችሁ ቦታ ቤቶች የምትፈልጉም ካላችሁ አልሁ ብዙ አጋጣሚ ኢንሻአላህ እናስተናግዳለን። የዛሬው ቪዲዮ ይህን ይመስላል። አላርክማችሁ፣ እኔም ጉንፋኑም ስላዳከመኝ ተሟዘዝኩባችሁ ማለት ነው። አፎን በሌላ ቪዲዮ ደግሞ ብቅ እላለሁኝ ኢንሻአላህ። የዛሬው ቪዲዮ የዚሁ ላይ ይብቃኝ። አሰላሙ አለይኩም